ወመንፈስ ቅዱስ አሃዱ አምላክ። ወጸልዩ በኩሉ ጊዜ በመንፈስ፣ ኤፌሶን 6 ቁጥር 15። ይህንን ቃል መነሻ በማድረግ ትምህርታችንን እንማማራለን። በዚህ ኃይለ ቃል አማካኝነት የምንማረው ስለ ጸሎት፣ ጸሎት እኛ የሰው ልጆች በምን መልኩ መጠቀም እንዳለብን፣ ጠቀሜታው ምን ያህል ታላቅ እንደሆነ፣ ከእግዚአብሔር ጋር የምንነጋገርበት መሳሪያም እንደሆነ እንማማርበታለን። አምላካችን እግዚአብሔር ቃሉን ከልቡናችን ያሳድርብን። ወጸልዩ በኩሉ ጊዜ በመንፈስ፣ ሁልጊዜ በመንፈስ ሆናችሁ ጸልዩ ይላል ሐዋርያው ቅዱስ ጳውሎስ። ሁልጊዜ በመንፈስ ሆነን በእግዚአብሔር ፊት ሆነን ወደ እግዚአብሔር መጸለይ አለብን። አባቶቻችን ከዚህ በፊት ብዙ ቅዱሳን አበው በጸሎት አማካኝነት ከእግዚአብሔር ጋር በመነጋገራቸው ከራሳቸውም አልፈው ለሕዝባቸው ለሚመሯቸው ምእመናን፣ ከዚያም አልፈው ለሀገር፣ ለዓለማችን፣ ለምድራችንም ጭምር በጸሎታቸው ብዙ ብዙ የተጠቀሙና የጠቀሙን ለኛም ለልጆቻቸው ጭምር ከእግዚአብሔር ፊት በማማለድ ከእግዚአብሔር ፊት ቀርበው ጸሎታችንን ወይም ጥያቄያችንን ወደ እግዚአብሔር በማቅረብ ብዙ የረዱን የጠቀሙን ቅዱሳን አባቶች አሉን። አሁን ስለ ጸሎት ስንናገር በብሉይ ኪዳን የነበሩ አባቶቻችን ከመጀመሪያው አባታችን ከአዳም ጀምሮ ከእግዚአብሔር ጋር የሚነጋገረው መነጋገሪያው ጸሎት ነበረ። ከዛም በኋላ ብዙ ቅዱሳን አባቶቻችን እነ ነብዩ ሙሴ ስንመለከት፣ ካህኑ አሮን ስንመለከት፣ ሌሎቹም ብዙ ቅዱሳን አባቶቻችን በብሉይ ኪዳን እንደተጻፈው ሁላችንም እንደምናነበው በብሉይ ኪዳን መጻሕፍት የተጻፈው ምእመናን እግዚአብሔርን በማምለክ ከዓለም የተለዩት ሕዝበ እግዚአብሔር የተባሉ እስራኤላውያን ከእግዚአብሔር ጋር የሚነጋገሩት በንስሐና በጸሎት ነበረ። እናም ስለ ጸሎት ስንማማር መቼም ጸሎት ሁሉም ጸሎት በእግዚአብሔር ፊት ምላሽ ያገኛል። ሁሉም ጸሎት በእግዚአብሔር ፊት ተቀባይነት አለው ማለትም መጽሐፍ ቅዱስ አያስተምረንም። አንዳንድ ጊዜ እግዚአብሔር አምላክ ለበጎ ነገር ጸሎታችንን የማይቀበልበት ወይም ለጸሎታችን ምላሽ ማናገኝበት ሁኔታም በመጽሐፍ ቅዱስ እናነባለን ማለት ነው። ለምሳሌ ነብዩ ሙሴ በመሪባ ውሃ ምክንያት እስራኤላውያንን ውሃን አወጣንላችሁ ብሎ በተናገሩ ጊዜ እግዚአብሔርን ባለማክበራቸው ከወንድሙ ከአሮን ጋራ ወደዚያች እስራኤላውያን ተስፋ ወዳደረጓት ወደ ምድረ ርስት እንዳይገቡ ተነግሯቸው ነበረ። በዚህም ምክንያት ነብዩ ሙሴና አሮን እንዳይገቡ ስለተነገራቸው አሮን በቅርብ ከዚያ በአካባቢው ከዓለም ሲለይ ወይም ሲሞት ሙሴ ደግሞ ወደ እግዚአብሔር አንድ ጥያቄ አቅርቦ ነበር። ታሪኩ የምናገኘው በኦሪት ዘኍልቍ ምዕራፍ 20 ከቁጥር 12 ነው። አሮን ሲሞት እንደገና ሙሴም እንዳይሞት የተስፋይቱ ምድር እንዲያይ በእግሩ እንዲረገጣት የእግዚአብሔርን ተስፋ አረጋግጦ ገና እግዚአብሔር እንዲያመሰግን ወደ እግዚአብሔር በለመነበት ጊዜ እግዚአብሔር ጸሎቱን አልሰማውም ይላል። ኦሪት ዘዳግም ምዕራፍ 3 ቁጥር 23 ላይ ጸሎቱን አልሰማውም ይላል። ለምን? ሌላም ቦታ ላይ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ላይ ስንመለከት ንጉሱ ሳኦል በእግዚአብሔር ፊት የማይገባውን ነገር ስላደረገ እግዚአብሔር አምላክ ካዘዘው ፈቀቅ ስላለ ወይም ከአማሌቃውያን ጋር ጦርነት በገጠመ ጊዜ እግዚአብሔር አምላክ አታድርግ ያለውን ከነሱ እርም የሆነውን ነገር ምንም እንዳትነካ ያለውን ተላልፎ ከነሱ ከእንስሳቶቻቸው ከተለያዩም ከልዩ ልዩ ደስ ካለው ነገር ለራሱ ምርኮ አድርጎ ስለወሰደ በዚያ ጊዜ እግዚአብሔርን ስላስቀየመ እግዚአብሔር እንደናቀው ከሹመቱም እንደሻረው በእግዚአብሔር ፊት ቀሎ እንደተገኘ በነብዩ በሳሙኤል አንደበት ተነግሮታል። ከዛ በኋላ ግን ንጉሱ ሳኦል በእግዚአብሔር ፊትና በነብዩ በሳሙኤል ፊት አዎ ይቅርታን እንዲያገኝ ጠይቆ ነበር። ጥያቄው ወይም ጸሎቱ ወይም ልመናው የሳኦል ልመና በእግዚአብሔር ፊት ተቀባይነትን አላገኘም። ለምንድን ነው? ነብዩ ሙሴና ንጉሱ ሳኦል በጸለዩት ጸሎት ምላሽ ያላገኙበት ምክንያት እግዚአብሔር በሕዝቡ ላይ፣ እግዚአብሔር በመንግስቱ እሱ ሕዝቦቼ በሚላቸው ሕዝቤ ናቸው በሚላቸው በእስራኤላውያን ላይ ብዙ ኃላፊነት ሰጥቷቸው ሳለ ኃላፊነታቸውን በአግባቡ ባለመወጣታቸው፣ ኃላፊነታቸውን በአግባቡ ባለመስራታቸው በጣም በትንሽ ነገር ሕዝቡን ለክህደት፣ ለጥርጣሬ ወይም ከእግዚአብሔር አምልኮ ለእግዚአብሔር ከመታዘዝ የሚለይ ተግባር በመፈጸማቸው በዚህ ምክንያት ነው። እናም እግዚአብሔር አምላክ ጸሎታቸውን አልተቀበላቸውም። በዚህ ይህን የመሰለ ሌላም እግዚአብሔር ባወቀ ለኛ የማይጠቅመን ነገርም በእግዚአብሔር ፊት ቆመን ስንለምን ወይም የማናውቀውን ነገር ስንለምን በማቴዎስ ወንጌል ላይ እንደተጻፈው ወይንም በተለይ እሱ ባወቀና ለኛ በሚጠቅመን መንገድ አንዳንድ ጊዜ እግዚአብሔር አምላክ ለኛ የሚሻለውን እንደሚያደርግልን በቅዱሳት መጻሕፍት ተጽፎ እናገኛለን። ከዚህ ውጭ ግን ጸልዩ በኩሉ ጊዜ በመንፈስ ቅዱስ ሆናችሁ ሁልጊዜ በእግዚአብሔር ፊት ጸልዩ ብለዋል ሐዋርያ ቅዱስ ጳውሎስ። ሐዋርያ ቅዱስ ጳውሎስ ይህንን ሲል በመንፈስ ሲለን በመንፈስ ሁለን ህሊናችንን ሰብስበን ማለት ነው። ልቡናችንን አንድ አድርገን ከምንናገረው ጸሎት ጋር የተስማማ አድርገን በዚህ በልቡናችን እግዚአብሔር እንዳለ ወይም በፊት ለፊታችን በእግዚአብሔር ፊት እንደቆምን እያሰብን እግዚአብሔርን መለመን እንዳለብን። ሁለተኛ በመንፈስ ማለት በመንፈስ ቅዱስ ፈቃድ ሆነን በእግዚአብሔር በፈቃዱ ሆነን መለመን እንዳለብንም ጭምር ሲነግረን ሐዋርያ ቅዱስ ጳውሎስ ሁልጊዜ በመንፈስ ሆናችሁ ጸልዩ ብለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ወይም በሐዲስ ኪዳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማርነው በጣም በርካታ የጸሎት ትምህርት አለ በወንጌል ማለት ነው። ምክንያቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት ያስተማረን በቃል ብቻ ሳይሆን በስራም ጭምር ነው። ከተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ በመሄድ በዚያ ለ40 ቀንና ለ40 ሌሊት ከጾመ ከጸለየ በኋላ ነው የሚለው። ጾሙን አስረዳን ማለት ነው በስራው። ከዛም በኋላ ብዙ ጊዜ ቀን ሲያስተምር ይውልና ሌሊት ደግሞ ሲጸልይ ያድር እንደነበረ አዎ ቅዱስ ወንጌል ይነግረናል። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕለታት በአንድ ቀን እንዲያው ቅዱሳን አባቶቻችን ቅዱሳን ሐዋርያትን አስከትሎ በጌቴሴማኒ አካባቢ ከጸለየ በኋላ ቅዱሳን አባቶችን ተኝተው አገኛቸው ይላል። ከሐዘናቸው የተነሳ ስለደከሙ ተኝተው አገኛቸው። ክርስቶስ ቀርቦ እናንት ለምን ትነውሙ ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አስተምሯቸዋል። በዚህ ዓለም ስንኖር እኛ የሰው ልጆች ብዙ ፈተናዎች አሉን፣ ሊያጋጥሙን ይችላሉ። አሁን እነዛ ፈተናዎች ልናልፋቸው የምንችለው በጸሎት መሆኑን ነው እየነገረን ያለው ጌታችንና መድኃኒታችን ኢየሱስ ክርስቶስ። ሐዋርያት ከዛ በኋላ የሚጠብቃቸው ፈተና በጣም ከባድ ነበረ። ጌታ የሚያዝበት ምሽት ነው። ከዚያ በኋላም ጌታ እስከ መስቀል ድረስ ብዙ መከራ የሚቀበልበት ወቅት ነው። በዛን ጊዜ ነበር አባቶቻችን ሐዋርያት አው ከድካማቸው የተነሳ ስላዘኑ ጌታ እያዛለሁ፣ ወደ መስቀል እወጣለሁ፣ ስለእናንተ ነፍሴን አሳልፌ እሰጣለሁ ብሎ ስለነገራቸው ከነሱ በመለየት ወይም ከጌታ የጌታን ሞት በመስማታቸው ምክንያት አዝነው ከሐዘንም የተነሳ ሐዘናቸው ከባድ ከመሆን የተነሳ ስለደከሙ ተኝተው ነበር ነው የተባለው። እኛ የተኛነው በምን ምክንያት ነው? እንዳንጸልይ፣ ከእግዚአብሔር ጋር እንዳንነጋገር፣ እግዚአብሔር ጸሎታችንን ሰምቶ ለራሳችን፣ ለወገናችን፣ ለቤተ ክርስቲያናችን፣ ለሀገራችን የሚጠቅመውን ጸሎት ወደ እግዚአብሔር በማቅረብ እግዚአብሔር ጸሎታችንን ሰምቶ በእኛ ላይ ምሕረቱን እንዳያበዛ የተኛነው በምን ምክንያት ነው? ስለ ጌታ ሞት ወይም ስለ ጌታ መከራ በማሰብ በማዘን ነው?
አዎ አባቶቻችን ሐዋርያት እንግዲህ በእኛ ሕይወት እንዳለው አይደለም ማለት ነው። ከመጸለይ የተኙት ማለት ነው። በመልካም ነገር ነበረ። ቢሆንም ግን ከመጸለይ ምንም ነገር ሊያግደን እንደማይገባ ሲያስተምራቸው ስለምን ትተኛላችሁ? ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ብሎ አስተምሯቸዋል ማለት ነው። እና ሁልጊዜ ክርስቲያን ከጸሎት ሊቦዝን አይገባውም። ጸሎት ሲባል በውስጡ ስለ ኃጢአት መጸጸት አለበት። በውስጡ ስላደረግከው በደልም አስቦ በዚህ ጥፋት በመገኘቴ እጅግ ኃጢአተኛ ነኝ በማለት ራስን በመውቀስ እግዚአብሔር ፊት መጥቶ ይቅርታን መጠየቅ ሁሉ አለበት። ጸሎት ይህንን ሁሉ የሚያጠቃልል ታላቅ ታላቅ ከእግዚአብሔር ጋር የምንገናኝበት መሳሪያ ነው ጸሎት። እናም አባቶቻችን ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስም በወንጌል እንደተጻፈው ብዙ ነገር ተምረናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያውም ስንጸልይ ሁልጊዜ ያለመታከትና ያለመሰልቸት መጸለይ እንዳለብን ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ ያለውን ታሪክ እናነባለን። ቃሉ ጌታችን ኢየሱስ ክርስቶስ በምሳሌ ነው የነገራቸው። ወሃሎ አሐዱ ብእሲ መኮንን ዘኢይፈርሆ ለእግዚአብሔር ወኢይሐፍር ሰብአ፣ እግዚአብሔርን የማይፈራ ሰውንም የማያፍር አንድ መኮንን ነበረ፣ አንድ ዳኛ ነበረ። ያ ዳኛ እግዚአብሔርን አይፈራም፣ ሰውንም አያፍርም። ስለዚህ የፈለገ ለመስራት አው ልቡ በጣም በትዕቢት የተሞላ ሰው ነው። እናም ወሃለወት አሐቲ እቤርት በይእቲ ሀገር ወኮነት ትመጽእ ኀቤሁ ወትብሎ ኮንነኒ እምእድዌ። አንዲት ባልቴት ደግሞ እሱ በሚያስተዳድረው አካባቢ አንዲት ባልቴት ደግሞ ባለጋራዬ በድሎኛልና ፍረድልኝ እያለች ትለምነው ነበር ይላል። አሁን ሰውየው እግዚአብሔርን ስለማይፈራ ለሰውም ሀፍረት ስለሌለው በሰው ፊትም ለሴትየዋ ፍርድ ሊሰጣት አልቻለም። ግን የሴትየዋ ታላቅነት በጥያቄዋ አልሰለቸችም። ሁልጊዜ ባለመሰልቸት እየቀረበች ኮንነኒ እምእድዌ ፍረድልኝ ጌታዬ እያለች ሁልጊዜ ትጠይቀውና ትለምነው ነበረ። ከዕለታት አንድ ቀን ይህ ሰው አንድ ነገር ሐሳብ መጣለት። እግዚአብሔርን ባልፈራ ወኢየሐፍር ሰብአ ሰውንም ባላፍር ከመ ኢታንጤኒ ዛቲ እቤር ትቤቀላቲ ከመ ኢትምጻእ ወኢታስርሐኒ ዘልፈ፣ እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴትዮ እየተመላለሰች እንዳትጨቀጭቀኝ ወይም ስራ እንዳታስፈታኝ እፈርድላታለሁ፣ ልፈርድላት ይገባል አለና ፈረደላት። አዎ ይህ አመፀኛ ዳኛ ያለውን ስሙ። ኢይፈትሁን እንከ እግዚአብሔር ለህርያኒሁ እለ ይግዕሩ ኀቤሁ መዓልተ ወሌሊተ ወይትዔገሶሙኑ። ሁልጊዜ ወደሱ ለሚጮሁት ለምርጦቹ ለቅዱሳኑ ለምእመናኑ እግዚአብሔር እንዴት አይፈርድላቸዋል? አይፈርድላቸውም። ይህ አመፀኛ ዳኛ እንኳን በዚህ እርሷ ስለጨቀጨቀችው በዚህ ምክንያት ለሴትየዋ ልፍረድላት ካለ እውነተኛው ዳኛ አምላካችን እግዚአብሔር ወደ እርሱ ሁል ጊዜ ለሚለምኑት ለሚጮሁት ምእመናኖቹ ወይም ወደ እርሱ ለሚጮሁት ምርጦቹ እንዴት አይፈርድላቸውም? ወይትዔገሰሙኑ ችላ ይላቸዋልን ብሎ ነው ያስተማራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ክብርና ምስጋና ለእርሱ ለአምላካችን ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላም ቦታ ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንት ሸክማችሁ የከበደ የደከማችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ ወንጌል ምዕራፍ 11 ላይ። አዎ ሸክም ሁሉ ከኛ ጫንቃ በላይ ሲሆን እኛ ከምንችለው በላይ የሆነ ፈተና ሲያጋጥመን ወይም ወደ ፈተና እንዳንገባ አስቀድሞ ከእግዚአብሔር ጋር መሆን ያስፈልጋልና ወደ ፈተና እንዳንገባ የማንችለው ነገር የማንወጣ ፈተና ውስጥ እንዳንገባ እግዚአብሔር አምላክ ከዚያ እንዲጠብቀን። አዎ በገጠመን ሁሉ በዚህ ዓለም በምንፈራው ነገር ሁሉ እግዚአብሔር እንዲያሳልፈንና ረድኤቱ ከኛ ጋር እንዲሆን አስቀድመን መጸለይ ያለብን። እግዚአብሔር ደግሞ ያንን ከባድ ሸክም ከኛ ያስወግድልናል። ከድካማችንም እግዚአብሔር ያሳርፈናል። ሁላችንንም እግዚአብሔር ከድካማችን ያሳርፈን። በሌላም ቦታ ሐዋርያ ቅዱስ ጳውሎስ ሲናገር መጸለይ ያለብን አዎ ተፈስሑ በኩሉ ጊዜ ወጸልዩ ወትረ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሁልጊዜ ደስ ይበላችሁ ዘወትርም ጸልዩ፣ ዘወትርም ጸልዩ። ዘወትር መጸለይ እንዳለብን ለጸሎት ጊዜ የለውም። እንደ ቤተ ክርስቲያን አባቶቻችን አስተምህሮና እንደ ቤተ ክርስቲያናችን ስርዓት ምእመናን በቀን ቢያንስ ሁለት ጊዜ ወደ ቤተ ክርስቲያን መጥተው እንዲጸልዩ ተሰርተዋል። ሁለት ጊዜ ጠዋትና ማታ ሁል ጊዜ ምእመናን ከቤተ ክርስቲያን ተገኝተው ነው ጸሎታቸውን ማድረስ ያለባቸው። ከዚያ በቀረ ግን ባሉበት በሚሰሩበት በያሉበት ምእመናን ሁልጊዜ ከእግዚአብሔር ጋር ግንኙነታቸው መቋረጥ የለበትም። ሁልጊዜ ደስ ይበላችሁ ዘወትርም ጸልዩ ማለት ይሄ ነው። በጊዜ ጸሎታችን በጊዜ መገደብ የለብንም። እንዲያውም እንደ ቤተ ክርስቲያናችን ስርዓት እንደ አባቶቻችን እንደ ቅዱሳን አባቶቻችን ሕይወት ከሆነ አንድ ክርስቲያን በቀን 7 ጊዜ መጸለይ ግዴታ አለበት። የቅዱስ ዳዊት በመዝሙር 118 ላይ የተገለጸውን አው ተግባራዊ አድርገዋል ማለት ነው። 7 ጊዜ በቀን አባቶቻችን ሁል ጊዜ የሚጸልዩት ጸሎት ነው እና ሁል ጊዜ መጸለይ እንዳለብን አው ሐዋርያ ቅዱስ ጳውሎስ አስተማረን። ከዚህም ሌላ በዚሁ ሐዋርያ መልእክት ለጢሞቴዎስ በተላከው በአንደኛው በምዕራፍ 1 ቁጥር በምዕራፍ 2 ቁጥር 12 ላይ አስተበቁአከ ቀዳሜ ኩሉ ነገር ትግበር ጸሎተ ወስኢለ ወተጋንዮ፣ ከሁሉ በፊት ጸሎት፣ ልመና፣ ምስጋና እንድታደርግ ስለዚህ ነገር እነግርሃለሁ። ወበእንተዝ ጸልዩ። አዎ ከስራችን በፊት አንድ ነገር ስናስብ ክርስቲያን ሁልጊዜ የእግዚአብሔር መገለጫ ነው። እግዚአብሔር መንግስቱን ለዓለም የሚያስተዋውቅበት መሳሪያ ነው ክርስቲያን እና ስራችን የተቃና መልካም ስነ ምግባር የተሞላው ፈሪሃ እግዚአብሔር ያለው ሰዎችን የማይጎዳ ለኛም ለራሳችን የሚጠቅም እንዲሆን እግዚአብሔር በስራችን ሁሉ ስኬታማ እንዲሆን እግዚአብሔር እንዲያግዘን ከኛ ጋር እንዲሆን ከስራችን በፊት ቀዳሜ ኩሉ ነገር ትግበር ጸሎተ ወስኢለ ወተጋንዮ፣ ከሁሉ በፊት ጸሎትና ምስጋና እንድታደርግ እነግርሃለሁ አለው። ወበእንተዝ ጸልዩ ላዕለ ኩሉ ሰብእ ወላዕለ ኩሉ ነገሥት ወመኳንንት። ስለዚህም ነገር ጸሎቱ ላንተ ለግልህ ብቻም ሳይሆን ለሰው ሁሉ እግዚአብሔር በአርአያውና በፈጠረው ለሰው ልጅ ሁሉ ለዓለም ሁሉ ለምድራችን የሚጠቅም ጸሎት እንድትጸልይ ከዚያም አልፎ ለመሪዎቿ ዓለማችን የሚያስተዳድሯት አስተዳዳሪዎች አሏት። ምድራዊ አስተዳዳሪዎች፣ ምድራዊ መሪዎች፣ ምድራዊ ነገስታት አሉ። ለእነዚህም ሁሉ መጸለይ እንዳለብህ እነግርሃለሁ ብሎታል። ከመ በህዱእ ወበጽሙም ይኩን ንብረትነ፣ ይህንንም ሁሉ የማዝህ እንድትጸልይ ለሰው ሁሉ ለሰው ልጆች ሁሉ እንድትጸልይ ለመሪዎቹ፣ ለነገስታቱ፣ በዚህ ምድር ላለው ሁሉ ለእግዚአብሔር ሰላም እንዲሰጠው እግዚአብሔር ምሕረት እንዲሰጠው የእግዚአብሔር ረድኤት እንዳይለየው እንድትጸልይ የማዝህ አዎ ለነሱ ለግል ለሌሎቹ ተብሎ አይደለም። ከመ በህዱእ ወበጽሙ ይኩን ንብረትነ፣ በሰላምና በጸጥታ ኑሮአችን ሁሉ ጸጥታና ሰላም የተሞላበት እንዲሆን ነው። የአንዱ ሰላም ለአንዱ ጠቀሜታ አለው። ለአንዱ ጠቀሜታ አንዳችን ሰላም ስንሆን ለሌላችን እንጠቅማለን። ስለዚህም ለሌላውም መጸለይ ጭምር ከመ በህዱእ ወበጽሙ ይኩን ንብረትነ፣ አዎ ሰላምና ጸጥታ እንድናገኝ ያደርገናል ማለት ነው። ስለዚህ ክርስቲያን ለራሱ ብቻ አይደለም መጸለይ ያለበት፣ ለራሱ ብቻ አይደለም፣ ለወገኑ መጸለይ ያለበት፣ ለሀገሩ መጸለይ ያለበት፣ ለዓለም ሁሉ ለምድራችን መጸለይ ያለበት፣ ለሌላው በቤተክርስቲያናችን እንዳለው ስርዓት ቅድስት ቤተክርስቲያናችን አሁን ከሰው ልጆችም ውጭ ለእንስሳቱ፣ ለአራዊቱ፣ ለአዝርዕቱ፣ ለአትክልቱ፣ ለውሃዎቹ፣ ለዝናሙ፣ ለፍሬ ምድሩ ሁሉ ትጸልያለች ቅድስት ቤተክርስቲያናችን። ምእመናን እንደዚህ ነው መጸለይ ያለብን። አዎ እያንዳንዳችን ኃላፊነታችንን ልንወጣ ይገባል። እንዲያውም አለመጸለይ ኃጢአት እንደሆነ መጽሐፍ ቅዱስ ይነግረናል። በመጽሐፈ ሳሙኤል ምዕራፍ 12 ቁጥር 23 ላይ ስንመለከት አዎ ኢይግበር ሊተ እግዚአብሔር በዘየብስ ሎቱ ከመ እህድግ ጸልዮ በእንቲአክሙ፣ እግዚአብሔር ስለናንተ ባለመጸለይ እበድለው ዘንድ ይህንን አያድርግብኝ ይላል። ምእመናን፣ እንደ ክርስትና ጸጋችን እንደ እግዚአብሔር እንደተሰጠን ስጦታ መሰረት እያንዳንዳችን ኃላፊነት አለብን። በተለይ ደግሞ የሃይማኖት አገልጋዮች፣ በቤተ ክርስቲያን ውስጥ የምናገለግል ካህናት፣ ዲያቆናት ወይም አባቶቻችን ምእመናን፣ እናቶቻችን ምእመናንም ለልጆቻቸው እያንዳንዳችን ኃላፊነት ባለመወጣታችን ባለመጸለያችን ኃጢአት የሚሆንበት ምክንያት እንዳለ ነብዩ ሳሙኤል አዎ ኢይግበር ሊተ እግዚአብሔር በዘየብስ ሎቱ ከመ እህድግ ጸልዮ በእንቲአክሙ፣ ስለናንተ ባለመጸለይ እበድለው ዘንድ እግዚአብሔር ይህንን አያድርግብኝ ነው ያለው። እናም ነብዩ ሳሙኤል እንደምናውቀው ለእስራኤላውያን ሁልጊዜ የቆመ በጸሎት በአገልግሎት የቆመ ነብይ ነበር። ከዚያም አልፎ የአመፀኛ በደለኛ ንጉስ ሳሙኤልን እንኳን ሁልጊዜ ያለቅስለት ያነባለት ነበር። እግዚአብሔር እስከ ማእዜኑ ትላህዎ ሳሙኤል ለሳኦል፣ ለሳኦል እስከ መቼ ድረስ ታለቅስለታለህ? እስከ መቼ ድረስ ታነባለታለህ? እስመ አነ መነንክዎ ገደፍክዎ፣ እኔ ንቄ ትቼዋለሁና እስኪለው ድረስ ማለት ነው። ምላሽ እስኪያገኙ ቅዱሳን አባቶቻችን ጸሎታቸውን አያቋርጡም። አዎ እውነተኛ ምእመናን ሃይማኖታቸው የጸኑ አዎ አንድ ነገር ጸልየው ምላሻቸው ከእግዚአብሔር ዘንድ እስኪመጣላቸው ድረስ አዎ ጸሎታቸውን አያቋርጡም፣ አይታክቱም፣ ተስፋ አይቆርጡም፣ አይሰለቹም። ባለመሰልቸት አዎ ጌታችን ኢየሱስ ክርስቶስ በዚያ በሉቃስ ወንጌል ቅድም እንደተናገርነው እንዳስተማረን ስንጸልይ ባለመሰልቸት መሆን አለበት። እናም አዎ ስንጸልይ ለሌላውም ጭምር መጸለይ እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማረን ነው። አዎ ወጸልዩ በእንተ እለ ይትየገልኩሙ ነው ያለው። በማቴዎስ ወንጌል ምዕራፍ 6 ላይ እንደምንመለከተው ጠላቶቻችሁን ውደዱ፣ ጠላቶቻችሁን ውደዱ፣ ከዚህም በላይ ለጠላቶቻችሁ ለሚያሳድዷችሁ፣ ለሚታገሏችሁ ለነዚያ ጸልዩላቸው ብለዋል። ስለዚህ ለጠላቶቻችንም ጭምር መጸለይ እንዳለብን ያሳያል ማለት ነው። አዎ ጸሎት ሁሉንም የሚጠቅም ነው። ጸሎት አንዱን ጎንቶ አንዱን የሚጠቅም መሆን የለበትም። ጸሎት ለሁሉ የሚበጅ፣ ለሁሉ ምሕረትን የሚያሰጥ፣ ለሀገር የሚጠቅም፣ ለሀገር የሚበጅ፣ ሕዝብን በስምምነት በፍቅር ሊያኖር የሚችል የእግዚአብሔር ምሕረት የሚያሰጥ መሆን አለበት። እናም በዚህ አማካኝነት ወደ እግዚአብሔር መጸለይ ያለብን ምእመናን ለምን ትነውሙ ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት። አዎ ቃሉን ልንረሳው አይገባም። ሁልጊዜ መጸለይ ከከባድ ችግር ከማንችለው ፈተና እንድንጠበቅ ያደርጋል። እናም ወጸልዩ በመንፈስ ነው። ወጸልዩ በኩሉ ጊዜ በመንፈስ፣ በመንፈስ ሆናችሁ ሁልጊዜ ጸልዩ ያለው ሐዋርያ ቅዱስ ጳውሎስ ይህንን በማስመልከት ነው ማለት ነው። አዎ በኩሉ ጊዜ በማንኛውም ጊዜ ሆነን በእግዚአብሔር ፊት በጸሎት መቆም ግዴታችን ነው። ለኛ ጠቀሜታ ነው። እሱም እግዚአብሔር ከዚህ አዎ እኛን በመጥቀሙ እግዚአብሔር አምላክ አዎ ደስታው ነው። ከዚህ ውጭ ግን አዎ የሰው ልጅ በማንኛውም ቦታ ሆነን በማንኛውም ጊዜ ሆነን ለምሳሌ እኮ ቅዱሳን አባቶቻችን ስንመለከታቸው በብሉይ ኪዳን ያሉት በእሳት ውስጥ ሆነው የጸለዩ አሉ። በእሳት ውስጥ ከገቡ በኋላ ከዚህ በኋላ ብለው ተስፋ አልቆረጡም። በዚያም ውስጥ ሆነው ወደ እግዚአብሔር ጸለዩ፣ እግዚአብሔርም ሰማቸው፣ እሳቱን ውሃ አደረገላቸው። እናም ከመከራ ዳኑ እነዛ ቅዱሳን አባቶቻችን። ሰለስቱ ደቂቅን እንኳን ስንመለከት ማለት ነው። ነብዩ ዳንኤል ስንመለከት አንበሳ ጉድጓድ ውስጥ ሆኖ ነው የጸለየው። ከዚህ በኋላ ምን ያደርግልኛል አላለም። በዚያ ውስጥ ሆኖ ይጸልያል። እግዚአብሔርም ጸሎቱን ሰማና እግዚአብሔር ረዳው ማለት ነው። እና እግዚአብሔር አምላክ ጸሎታችን እንደሚሰማ ጸሎታችንን ችላ እንደማይል ደግሞ በቅዱሳት መጻሕፍት የተረጋገጠ ነው። ቃል ኪዳኑ ነው ራሱ ይሄ ሰአሉ ወይተዋሀበኩሙ ሲለን ማለት ነው። ሰአሉ ወይተዋሀበኩሙ፣ ለምኑ ይሰጣችኋል። ህሱ ወትረኩ ፈልጉ ታገኛላችሁ፣ ጎድጉዱ ወይትረኃው ለክሙ፣ አንኳኩ ይከፈትላችኋል። እስመ ኩሉ ዘሰአለ ይነስእ ወዘሂ ሐሰሰ ይረክብ ወለዘሂ ጎድጎደ ይትረኃዎ። ሁሉ የፈለገ ሁሉ ያገኛል፣ ያንኳኳ ይከፈትለታል፣ የለመነ ሁሉ ይሰጠዋል። መኑ ውእቱ እምኔክሙ ዘይስእሎ ወልዱ ኅብስተ ወእብነ ይህቦ፣ ከናንተ ልጁ እንጀራ ለምኖት ድንጋይ የሚሰጠው፣ ከናንተ ልጁ አሳ ለምኖት እባብን የሚሰጠው ማን ነው? ወሶበ እንዘ እኩያን አንትሙ ተአምሩ ሰናየ ሀብ ተውህቦ ለውሉድክሙ እፎ ፈድፋደ አቡክሙ ዘበሰማያት ይሁብ ሰናየ ለእለ ይስእልዎ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገርን ሲለምኗችሁ መልካም ነገር የምትሰጧቸው ከሆነ የሰማዩ አባታቸውማ ምን ያህል አብዝቶ መልካም ነገርን አይሰጣቸውም? ስለዚህ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል፣ ለምኑ ይሰጣችኋል። ምእመናን እዚህ ላይ ልናስበው በሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያት ነው። ምክንያቱም በዚህ ዓለም ያለው ጥቃቅን ነገር ስንለምነው አዎ ትንሽ ነገር ነው። ከዚያ የበለጠ እግዚአብሔር አንድ ልጁን ለኛ አሳልፎ እስከ መስጠት ድረስ እግዚአብሔር ወዶናል። ከዚያም በተጨማሪ አምላካችን እግዚአብሔር ከዛ በፊትም ስነ ፍጥረት ስንመለከት በአርአያውና በአምሳሉ በመፍጠሩ እኛን ወዶናል፣ መውደዱን አሳይቶናል እግዚአብሔር አምላክ። ስለዚህ አሁንም አንድ ልጁን ከመስጠት ይልቅ የበለጠ ልመና እንለምነውም እግዚአብሔር አምላክ ማለት ነው። ታላቁን ነገር ሰጥቶናል። ታላቁ ነገር ከሰጠን ደግሞ ትናንሹ ነገር የማይሰጥበት ምክንያት የለም። እናም እግዚአብሔር አምላካችን አንድ ልጁን አሳልፎ እስከ መስጠት ድረስ ከወደደን አሁን ደግሞ በጥቃቅን ነገር ተስፋ ሳንቆጥርና ሃይማኖታችን ሳንጎዳ በሃይማኖታችን በመጽናት ተስፋ ባለመቁረጥ ባለመሰልቸት በምንፈልገው ነገር ሁሉ በእግዚአብሔር ፊት መጸለይ ያለብን። ከዚያም ባለፈ ሰላም በሆንን ጊዜ ነገሮች በተመቻቹልንም ጊዜ በጸሎት ከእግዚአብሔር ጋር መሆን አለብን። ከእግዚአብሔር መለየት የለብንም። ሁልጊዜ እግዚአብሔር የምናነጋግረው በጸሎት ነው እና ሰአሉ ወይትወሀበኩሙ ስለሆነ ማለት ነው። እና ራሳችንን የምንጠቅም ሌሎችን የምንጠቅም ከእግዚአብሔር ጋር ስንሆን ነውና አምላካችን እግዚአብሔር ሁላችንም ጸሎታችንን ይስማን። እግዚአብሔር አምላክ የቅድስት ቤተክርስቲያን አገልግሎቷ፣ መስዋዕቷ፣ ጸሎቷ ሁሉ ለሀገርም ለሕዝብም ለሁሉም ለዓለም የሚጠቅም ነውና ሁላችንም እግዚአብሔር አምላክ በዚህ በመንፈሳዊው አገልግሎት ለሌላውም ከራሳችን አልፎ ለሌላውም በሚጠቅም አገልግሎት በጸሎት አገልግሎት ተገኝተን ከእግዚአብሔር ከአምላካችን ጋር በፍቅር እግዚአብሔር አምላክ ከኛ ጋር እንዲሆን እግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ የቅዱሳን አባቶቻችን በረከታቸው ረድኤታቸው የእናታችን የቅድስት ድንግል ማርያም አማላጅነቷ የቅዱሳን መላእክት ተራዳኢነታቸው ከኛ ጋር ይሁን። ወስብሐት ለእግዚአብሔር አሜን።